ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል እና ስለ ቼልሲ እንዲሁም ሌሎች የአውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኢትዮጵያዊ ዳኛ የቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ይመራል ተባለ። የፊታችን ቅዳሜ በግብጽ ዋና ከተማ ካይሮ ላይ የሚደረገው የአልሃሊ እና ኢኤስሲ ሴቲፍ የቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታን ኢትዮጵያዊ የመሀል ዳኛ ይመሩታል። በካፍ የክለቦች እግር ኳስ ውድድር ቀዳሚውን ቦታ የሚይዘው የቻምፒዮንስ ሊግ ጨዋታ ከያዝነው ሳምንት ጀምሮ መደረጋቸውን ይቀጥላሉ። 2022 የካፍ ቻምፒዮንስ ሊግ የግማሽ ፍጻሜ መርሃ ግብር መካከል በግብፁ አልሃሊና በአልጄሪያው ክለብ ኢኤስ ሴቲፍ መካከል የፊታችን ቅዳሜ ሚያዝያ 30 አመሻሽ 10 ሰዓት ሲል በግብፅ ዋና ከተማ ካይሮ በሚገኘው አልሰላም ስታዲየም የሚከናወን የጨዋታ ኢትዮጵያዊ ዳኛ ባምላክ ተሰማ በመሀል ዳኝነት ሲመሩ፣ ሱዳናዊ መሀል አብደላና ቻዳዊው ኢሳ ያያ በረዳትነት፣ ቦትስዋናዊው ጆሽ ባንዶር በአንጻር በአራተኛ ዳኛ ከበአምላክ ጋር ተመድበዋል። በዚህ የቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ላይ የቫር ዳኝነት የሚተገበር ሲሆን፣ በአፍሪካ ዋንጫ በሞቃታማ አየር ጨዋታ ሳይጠናቀቅ የፈጸሙት ዛምቢያዊ አወዛጋቢ ጃኒ ሲካንዜ ይህንን የቫር ዳኝነት ከሌሎች ሀገሮች ጋር ለመምራት ተሰይመዋል ተብለዋል። የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ሊቨርፑል የፍጻሜ ተፋላሚ መሆኑን አረጋግጧል። የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታ በስታዲዮ ዴላ ሴራሚካ ቀጥሎ ሲካሄድ ሊቨርፑል በድምር ውጤት ቪላሪያልን 5-2 በሆነ ውጤት በማሸነፍ የፍጻሜ ተፋላሚ መሆኑን አረጋግጧል። የሊቨርፑል የማሸነፊያ ግቦችን ፋቢኒዮ፣ ሉዊስ ዲያዝ እና ሳዲዮ ማኔ አስቆጥረዋል። የቪላሪያሉን ሁለት ግቦች ቡሊዬ ዲያና ፍራንሲስ ኮክለን ማስቆጠር ችለዋል። ፍራንሲስ ኮክለን የመጀመሪያ የአውሮፓ ቻምፒዮንስ ሊግ ግቡን ማስቆጠር ችለዋል። ፋቢኒዮ ከ2017 በኋላ ለመጀመሪያ ጊዜ በአውሮፓ ቻምፒዮንስ ሊግ ላይ ግብ አስቆጥረዋል። ሞሳላ በዘንድሮው የውድድር ዓመት በ45 ግቦች ላይ ቀጥታ ተሳትፎን አድርጓል። ትሬንት አሌክሳንደር አርኖልድ በዘንድሮው የውድድር ዓመት በሁሉም ውድድሮች 18 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሳዲዮ ማኔ በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ዙሮች ላይ 15 ግቦችን ያስቆጠረ ቀዳሚ አፍሪካዊ ተጫዋች ሆኗል ተብሏል። ሊቨርፑል በዘንድሮው የውድድር ዓመት በሁሉም ውድድሮች ላይ 138 ግቦችን ማስቆጠር ችለዋል። ሉዊስ ዲያስ ለሊቨርፑል ከሜዳ ውጪ ባደረጋቸው ሶስት የአውሮፓ ቻምፒዮንስ ሊግ ጨዋታዎች በሶስት ግቦች ላይ ቀጥተኛ ተሳትፎን አድርጓል። ሊቨርፑል ለ10ኛ ጊዜ የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ መሆኑን አረጋግጧል። ሊቨርፑል የማንቸስተር ሲቲና የሪያል ማድሪድን አሸናፊ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ይገጥማል። የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ግንቦት 20 ፓሪስ የሚካሄድ ይሆናል። ጄራርድ ፒኬ በተደረገለት ምርመራ ለሳምንት ከሜዳ እንደሚርቅና ባርሴሎና ቅዳሜ ከሪያል ቤቲስ ጋር በሚያደርገው ጨዋታ እንደማይሰለፍ ተረጋግጧል። የጀራርድ ፒኬ ጉዳት ከቅርቡ ቀናት ወዲህ ተባብሷል። ለማገገም ቢያንስ አንድ ተጨማሪ ሳምንት ይወስድበታል። ፒኬ በተጨማሪም ማክሰኞ ባርሴሎና ከሴልታ ጋር በሚያደርገው ጨዋታ የመሰለፍ እድሉም አጠራጣሪ ነው ተብሏል። አርሰናል በክረምቱ ማስፈረም የሚፈልጋቸው ተጫዋቾች። የእንግሊዙ ክለብ አርሰናል በክረምቱ ሶስት ራዳር ካደረጋቸው ተጫዋቾች ቢያንስ ሁለት ተጫዋች ለማስፈረም አስበዋል። አርሰናል ማስፈረም የሚፈልጋቸው ተጫዋቾች ገብርኤል ጄሱስ፣ ላውታሮ ማርቲኔዝ እና ዶሚኒክ ካልቨርት ሌዊን ሲሆኑ መድፈኞቹ ከእነዚህ ሶስት አጥቂዎች ሁለት አጥቂዎችን እንደሚያስፈርሙ ዘ ታይም በዘገባው አስነብቧል። ኢንተር ለአርጀንቲና ተጫዋች ከ70 እስከ 80 ሚሊዮን ዩሮ ይፋ አድርጓል። ክሪስታል ፓላስ በማንቸስተር ዩናይትድ አሮን ዋን ቢሳካ በድጋሚ ለማስፈረም እያሰቡ ቢሆንም በሚከፈለው ከፍተኛ ደሞዝ ምክንያት በውሰት የመውሰድ እድሉ ሰፊ ነው ተባለ። ዳኒ አልቬስ ባርሴሎና እያሳለፈበት ስላለው ዘመን ይናገራል። አንድ መሆን አለብን። ሁኔታዎች እየተለወጡ ነው። የሮናልዲኒሆ መምጣት መጀመሪያ ላይ ነገሮችን እንደለወጠው። ዲኒዮ ከመምጣቱ በፊት በነበሩት ዓመታት በክለቡ ውስጥ የሆነ ነገር የጎደለና ምንም ጥሩ ነገር ያልነበረ ይመስል ነበር። እኛ ባርሴሎናን የሽግሽግ ወቅት ላይ ነን። በፕሮጀክቱ ላይ ያለንን እምነት መጠበቅ አለብን። ይህን አጠቃላይ ሂደት ሊለውጥ ይችላል። ምክንያቱም ይህ ክለብ ብዙ የመላመድ ችሎታ ስላለውና በታሪክ ውስጥ ብዙ ጊዜ ሁሉንም ነገር ለመገንባት ተገዷል።
የቡድኑ ተጫዋቾች የሚሰለጥኑበት በጣም ጥሩ ከሚባል ሰው አንዱ በሆነው ዣቪ መሪነት ነው እና ለሚያስተምራቸው ነገር ትኩረት መስጠት አለባቸው። ይህ የተጫዋች ቡድን የበላይ የመሆን ባህሪ አለው፣ ነገር ግን የስኬት ታሪክ መጻፍ የእነሱ ጉዳይ ነው። ከፍተኛ ደረጃ ላይ እንዲደርሱ እና የራሳቸውንም ታሪክ እንዲጽፉ እናግዛቸዋለን ሲል ተናግሯል። አርሰናል በጣሊያን ሊግ ባሳየው ድንቅ ብቃት የቦሎኛው የግራ መስመር ተከላካይ አሮን ሂኪን ለማስፈረም ፍላጎት አላቸው። ሂኪ በቀኝና በግራ እግሩ መጫወት የሚችል ሲሆን አርቴታ ከጉዳት በኋላ በተለያዩ ቦታዎች መጫወት የሚችል የግራ ተከላካይ ይፈልጋል። ስኮትላንዳዊ ተጫዋች ዝውውር 20 ሚሊዮን ዩሮ ይፈልጋልም ተብሏል። ኡዲኒዝ ለፓብሎ ማሪን ያቀረቡትን የ4 ሚሊዮን ዩሮ የዝውውር ጥያቄ ከፍ ለማድረግ ተዘጋጅተዋል። አርሰናል ተጫዋቹ ካሳየው ጥሩ ብቃት በኋላ የዝውውር ሂሳብ ከፍ አድርጓል። በሁለቱ ክለቦች መካከል የሚደረገው ድርድርም ቀጥሏል ተብሏል። ቶማስ ሙለር ከባየር ሙኒክ ጋር ያለውን ኮንትራት አራዝመዋል። ቶማስ ሙለር ከክለቡ ጋር ያለውን ኮንትራት ለአንድ ተጨማሪ የውድድር ዘመን አብረው ለመስራት በመስማማት እስከ 2024 ድረስ አራዝመዋል። ሙለር በ2008 የመጀመሪያውን ጨዋታ ለባቫሪያኖቹ የተጫወተ ሲሆን አሁን በጣም ልምድ ካላቸው ተጫዋቾች አንዱ ነው። በባየርን ሙኒክ ታሪክ ውስጥ ከፍተኛ ጎል አስቆጣሪ መካከልም አንዱ ነው። የፉልሃም ፕሬዝዳንት ቶኒ ካን ለዘ አትሌቲክስ እንዲህ ብለዋል። ፋቢዮ ካርቫሎን ብናቆየው ደስ ይለን ነበር፣ እኛ ግን ለክለቡ የሚጠቅመን ስምምነት አድርገናል። ፉልሃም ስምምነቱን 5 ሚሊዮን እና 2.7 ሚሊዮን ተጨማሪ ዋጋ የሚያገኝ ሲሆን ሊቨርፑል ተጫዋቹን ከሸጠ ደግሞ 20% ያገኛሉ። ፋቢዮ ካርቫሎ ሊቨርፑልን እንደሚቀላቀል ምንም ጥርጥር የለውም ተብሏል። የስፔን ሚዲያዎች እንደዘገቡት የካዚሚሮ ሽያጭ በተመለከተ የተሰራጨው ዜና ውሸት ነው። ሪያል ማድሪድም ይህንን ተጫዋች የመሸጥ ፍላጎት የለውም ተብሏል። ባርሴሎና በሚቀጥሉት ቀናት ከጋቪ ወኪል ጋር ይገናኛል። ምናልባት በዚህ ሳምንት ሊሆን ይችላል። አዲስ ኮንትራት ዝግጁ ይሆናል። ባርሳ ጋቪን ለማቆየት እቅዱን አልተለወጠም። ጋቪ መቆየት ይፈልጋል። ንግግሮች አሁን የተሻሉ ናቸው። መፍትሄ ለማግኘት ወደ መጨረሻ ዝርዝሮች ውስጥ ይገባሉም ተብሏል። ዘ አትሌቲክ እንደዘገበው የየርገን ክሎፕ አዲስ ኮንትራት ላይ የሊቨርፑል አመራሮች ደሞዝ እንዲጨምሩለት አልጠየቀም እና ያቀረበው ጥያቄ የሰራተኞቻቸውን ደሞዝ እንዲጨመርላቸው ብቻ ነበረ። ቫራን የሚቀጥለው ውድድር ዘመን የተሻለ እንደሚሆን አምናለሁ አለ። የ29 ዓመቱ ፈረንሳዊ ተከላካይ ለቀያይ ሰይጣኖቹ ደጋፊዎች የተሻለ የወደፊት እድል እንደሚሰጥ ቃል ገብቷል። ከአሳዛኝ የውድድር ዘመን በኋላ ራፋኤል ቫራን የማንቸስተር ዩናይትድ ብቃት በሚቀጥለው season እንደሚሻሻል ተናግሯል። በእርግጥ ይህ እኛ የጠበቅነው ውጤት ባይሆንም አሁንም ተስፈኛ ነኝ እና የሚቀጥለውን የውድድር ዘመን የተሻለ እንደሚሆን አምናለሁ። በአያክስ ቴንሃግ ጥሩ ብቃት አሳይቷል። ከእሱ ጋር ለመስራት በጣም ጓጉቻለሁ። ጥሩ ልምድ ያለውና ለዚህ ክለብ የመስራት ባህሪ ያለው ይመስለኛል። የክለቡ ጊዜ የዩናይትድ ውጤት በተመለከተ ቫራን ይናገራል። የቅርብ ጊዜ የዩናይትድ ውጤት በተመለከተ ቫራን ይናገራል። በተጫዋቾች ላይ የበለጠ ቁጥጥር ሊኖር ይችላል። አንዳንድ ጊዜ ከ20 እስከ 30 ደቂቃዎች በደንብ እንጫወታለን። ከዚያም ለ10 15 ደቂቃዎች መጥፎ አፈጻጸም ይኖረናል። በዚህ መንገድ ብዙ ነጥቦች አጥተናል። እኔ እንደማስበው መረጋጋት ካለን የቡድኑ ሁኔታ በጣም የተሻለ ይሆናል። ስለዚህ በዚህ ረገድ የጋራ ጥረት ያስፈልጋል ብሏል። በዚህ የውድድር ዘመን ቡድኑ ካደረጋቸው 47 ጨዋታዎች በ28ቱ የተጫወተው ቫራን ስለ ብቃቱም ተናግሯል። በዚህ ውድድር ዘመን ቡድኑ ካደረጋቸው 47 ጨዋታዎች ውስጥ በ28ቱ ብቻ የተጫወተው ቫራን ስለ ብቃቱ ተናግሯል። ለመዘጋጀት ሙሉ የቅድመ ሁኔታ ዘመን ያስፈልገኛል። ብዙ አስባለሁ፣ ግን የሚቀጥለው የውድድር ዘመን የተሻለ እንደሚሆን አስባለሁ ሲል ተናግሯል። ለመጠናቀቅ ጥቂት የቀረው ጨዋታ በፕሪሚየር ሊጉ ብዙ ጊዜ የጨዋታ ኮከብ በመባል የተመረጡ ተጫዋቾች ውስጥ መሐመድ ሳላህ፣ ሰን ሁንግሚን እና ክርስቲያኖ ሮናልዶ ከ1 እስከ 3 ያለውን ደረጃ ይዘዋል። ዩኢኤፍኤ በዩክሬን ወረራ ሳቢያ በሩሲያ ክለቦች ላይ ብሔራዊ ቡድን ላይ በተጨማሪ ቅጣት እንደሚጣል አስታውቋል። በዚህ ክረምት ሴቶች ዩሮ 2022 ሩሲያ እንዳትሳተፍ የተከለከለችው ሲሆን የሩሲያ ክለቦችም በሚቀጥለው ዩኢኤፍኤ በዩክሬን ወረራ ሳቢያ በሩሲያ ክለቦችና ብሔራዊ ቡድኖች ላይ ተጨማሪ ቅጣት እንደሚጣል አስታወቀ። በዚህ ክረምት የሴቶች ዩሮ 2022 ሩሲያ እንድትሳተፍ የተከለከለች ሲሆን የሩሲያ ክለቦችም በሚቀጥለው የውድድር ዓመት ከዩኤፍኤ ውድድር እንደሚታገዱ የአውሮፓ እግር ኳስ አስተዳደር አካል አስታወቀ። ዩኢኤፍኤ ሩሲያ የወንዶች ዩሮ 2028 ወይም ዩሮ 2032 ውድድሮች ለማዘጋጀት ያቀረበችው ጥያቄ አሁንም ብቁ እንዳልሆነ አስታውቋል። ጁሊያን አልቫሬዝ ለማንቸስተር ሲቲ ፊርማውን ለማኖር ተቃርቧል። የእንግሊዝ ፕሪምየር ሊግ መሪ የሆነው ማንቸስተር ሲቲ ጁሊያን አልቫሬዝን ለማስፈረም ከአርጀንቲናው ክለብ ጋር ከስምምነት ላይ መድረሱ ታውቋል። ማንቸስተር ሲቲ አርጀንቲናውን የሪቨር ፕሌት የ21 ዓመት የፊት መስመር ተጫዋችን ለማስፈረም የመጨረሻ ምዕራፍ ላይ መድረሳቸው ተገልጿል። ሚኬል አርቴታ አዲስ ኮንትራት ሊቀርብለት ነው ሲል ቢልድ ዘገበ። የሰሜን ለንደኑ ክለብ አርሰናል በስፓንዳርዱ አሰልጣኝ ሚኬል አርቴታ በወቅታዊ ውጤት ደስተኛ መሆናቸውን ተከትለው የውድድር ዓመት ከመጠናቀቁ በፊት አዲስ የውል ማራዘሚያ ኮንትራት ሊያቀርቡላቸው መሆኑ ተገልጿል። አርሰናል የሚኬል አርቴታ ኮንትራት ለማራዘም ፍላጎት ያሳዩት ከቡድኖቹ ውስጥ መሻሻል በተጨማሪ የማንቸስተር ሲቲ ከፔፕ ጋርዲዮላ ጋር ከተለያየ ሚኬል አርቴታን ይነጥቀናል በሚል ስጋት እንደሆነም ተገልጿል። መድፈኞቹ አጥቂ ለማስፈረም እንቅስቃሴ ጀምረዋል። የሰሜን ለንደኑ ክለብ አርሰናል ፖርቹጋላዊውን የሊል አማካኝ ሪናቶ ሳንቼዝ ለማስፈረም እያደረገ የሚገኘው እንቅስቃሴ የፈረንሳዩን ክለብ ስጋት ውስጥ ጥሏል። ይህን ተከትሎ ሊል ከ24 ዓመት አማካኝ ውል ለማራዘም ከሪናቶ ሳንቼዝ ወኪሎች ጋር ንግግር መጀመሩ ተገልጿል። ማንቸስተር ዩናይትድ ኦስማን ዴምቤሌን የማስፈረም ፍላጎት አሳይቷል። ፈረንሳዊው የባርሴሎና የፊት መስመር ተጫዋች ኦስማን ዴምቤሌ ከካታላኑ ጋር እንደሚለያይ ከተገለጸ በኋላ ቼልሲ የ24 ዓመቱን ኮከብ የማስፈረም ፍላጎት አሳይቷል። ዩናይትዶች በውድድር ዓመቱ መጨረሻ ኦስማን ዴምቤሌን ከባርሴሎና ለማስፈረም ይፋዊ ዝውውር ጥያቄ ለማቅረብ መዘጋጀታቸው ተገልጿል። ሊቨርፑል የፉልሃሙን አጥቂ ፋቢዮ ካርቫልሆን ለማስፈረም መስማማቱን አስታወቀ። የ19 ዓመቱ ታዳጊ በግንቦት ወር የሕክምና ምርመራ እንደሚያደርግም ይሆናል ተብሏል። ሰላም። ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኖን አይርሱ። ብሩህ ቀን ይሁንልዎ።